ይሄዳሉ፣ ዘባቾች ይሆናሉ፣ የሚለያዩ ስጋውያን ይሆናሉ፣ መንፈስ የሌላቸው ሰዎች ይነሳሉ ብለዋል። ሁለተኛ፣ ለተቀደሰ ሃይማኖት ለመታነጽ መጋደል። ይህ መታነጽ የሚለው ቃል ከግንባታ ጋር ያለ ቃል ነው። ንጽህና ጋር አይደለም። መገንባት ከሚለው ቃል የመጣ ነው። የግንባታ ቃል ነው። ይህን ከሙያ አንጻር ብታዩት ጥሩ ነው። ዝም ብሎ ይሄ ብዙ ጊዜ ብዙ ሰዎች መታነጽ የሚለውን ቃል ከንጽህና ጋር የማገናኘት ነገር ስላለው ነው። ቃሉ የሚለው ተገንብቶ ስለመቆም፣ አንድ ቤት ቤት ሆኖ መቆም የሚችለው መሰረቱ ጤናማ ሲሆን ነው። ስለዚህ መሰረታችን ጤናማ ሊሆን የሚችለው በእግዚአብሔር ሌላው ከመንፈሳዊ ኃይላትና ስልጣናት ጋር የሚደረገው በመሆኑ ነው። Okay፣ ከላይ ያለችውን አልፍ ያለው ክርስትና ህይወት መጋደልን የሚጠይቅ ነው። ቃሉ እንደሚናገረን ትግሉ እጅግ ብርቱ የሚያደርገው ሶስት ነገሮችን ልናገር። ትግሉ ጠንካራ ነው፣ ቀላል አይደለም። አንደኛ መንፈሳዊ ነው። ትግሉ ቀላል አይደለም፣ መንፈሳዊ ነው። ሁለተኛ በራሳችን ኃይልና ጉልበት በራሳችን የምንችለው አይደለም። እንደ ራሳችን ፍላጎትና እንደ ራሳችን የምናደርገው አይደለም። ሌላው ብቻችን የምንችለው አይደለም። እግዚአብሔር እንዲረዳን መጸለይ ይጠይቃል ማለት ነው። ሶስተኛ ሰዎች እንዳይጠፉ በስራ ላይ መጠመድ። ይህ እኛን የሚመለከት ሊሆን ይችላል። የፊት አገልጋዮችን፣ መሪዎችን የሚመለከት ሊሆን ይችላል። ማስተማር እግዚአብሔርን ቃል ያለ እውቀት የሚከራከሩ ወይም ተጠራጣሪ የሆኑ ሰዎችን ንስሐ ሲገቡ ቤተክርስቲያን መቀበል አለባቸው የሚል የይሁዳ አስተምሮ ነው። አንዳንዶችን ከእሳት ነጥቆ ማዳን። አሁን በእንዲህ አይነት ሁኔታ ውስጥ የተጠመዱ ሰዎች አሉ። አሁን እዚህ ዲያስፖራ ላይ በቤቷ የጌታን እራት የምታዘጋጅ ሴት አለች። እዚህ ዲያስፖራ የጌታ እራት አዘጋጅቻለሁ ነው እኔ ቤት የጌታ እራት ውሰዱ የምትል ሴት አለች። እዚህ ከተማ እዚች ጋር ብዙ ሰዎች ተለክፈዋል በዚች ሴት። የጌታን እራት የማዘጋጀትን ስልጣን ማን ሰጣት?
በየትኛውም መጽሐፍ ቅዱስ ውስጥ ግለሰብ የጌታን እራት እንደሚያቀርብ አይናገርም።
ሰዎችን ከጌታ ቤት የሚያርቁ እዚህ ዲያስፖራ ያለ ጉድ ነው የምነግራችሁ አይደል? ሌላ አይደለም። በኃጢአት ተበክለው የሚኖሩትን በምህረት በይቅርታ የሚመለሱ ከሆነ ይቅር ማለትና መቀበል። ይህንን ስናደርግ ግን ጥንቃቄ ያስፈልጋል። ሌላውን ምዕመን የሚጎዳ እንዳይሆን እንደዚህ አይነት ሰዎችን ስንቀበላቸው ጥንቃቄ ያስፈልጋል ማለት ነው። ሌላ ለጠበቀን እና ሊጠብቀን ለሚችል አምላክ ምስጋና ማቅረብ። ጌታ ነው የሚረዳን። እስካሁን ድረስ ረድቶናል። አብዛኞቻችሁ ለእንዲህ አይነት ነገር እጅ የሰጣችሁ እንዳይደላችሁ ነው። አልፎ አልፎ አለ ሾልኮ ወጥቶ የሆነ ገብቶ የሚመጣ አፉን ጠርቆ እዚህ ሲመጣ የሚል ምንም አላደረኩም ብሎ እዚህ መጥቶ የሚል ነው። አይጠፋም። እንደዚህ አይነት ሰው የትም የትም ሄዶ ገብቶ ወጥቶ ገብቶ ወጥቶ የሚመጣ። እሺ፣ እነዚህ ነገሮች ብቻውን ባለፈው ወንጌላዊ አፈወርቅ ይህንን ፓስተር ደምስ ያብራራል ብሎ ነው ያለፈው። ብቻውን ሊያድን የሚችል ሌላ አምላክ የሌለው ከሰማይ በታች ይላል አይደለ? ሐዋርያ ሥራ ላይ ምዕራፍ 2:12 ላይ ነው።
ከሰማይ በታች ልንድንበት የሚገባ ሌላ ስም የለም። ብቸኛ አዳኝ ወደ እግዚአብሔር መንግሥት የሚወስድ ዮሐንስ ወንጌል ላይ እንደተጻፈው ብቸኛ ሕይወት፣ መንገድ፣ ሕይወትም እኔ ነኝ ያለው
ክደውት ነበረ፣ ክደውት ነበረ። ብቸኛ የሆነውን ኢየሱስን ምን ያደርጉታል? ቁጥር 4 ላይ ይክዱታል ነው ያለው ይሁዳ።
ስለዚህ ብቸኛ ኢየሱስን የካደ ሰው እምነት የለውም።
ኢየሱስን መካድ ማለት በአንደበት ኢየሱስ ጌታ አይደለም ማለት ሳይሆን ኢየሱስ የማይፈልጋቸውን ነገር የሚያደርግ፣ ኢየሱስ የማይፈልጋቸውን ነገር የሚከተል ሁሉ የኢየሱስ ከሃዲ ነው። መቼ ነው የሚመሰገነው? እሱ ውዳሴ የሚቀርበው ከዘመናት በፊት፣ አሁን፣ ዛሬም ማለት ነው፣ ለዘላለም። ይህም ውዳሴ የሚቀርበው ለማን ነው? ለእግዚአብሔር ነው የሚቀርበው። ይህ ውዳሴ የሚቀርበው እንዴት ነው? በዚህ አንድ በሆነው በክርስቶስ ኢየሱስ ተጠቅልሎ ለከበረው አምላክ የሚቀርብ ምስጋና ቤተ ክርስቲያን እያቀረበች፣ ሐሰትን እየተጋፈጠች፣ ልትኖር ይገባል። እዚህ ላይ ደግሞ አለ የሆነች ነገር አለችና ትንሽ ታገሱ። ሰዓት ትንሽ ገፍቻለሁ። ቤተ ክርስቲያን በሐሰት አስተምህሮ ሆነ በሌሎች ነገሮች ተጽዕኖ ውስጥ ስታልፍ አራቱ ባለ ድርሻ አካላት አሉ።
ማን ነው ይሄ?
ቤተ ክርስቲያን ውስጥ ድርሻ አካላት እነማን ናቸው? ድርሻ ያለ የሚለው ነገር ስንመለከት አንደኛ የቤተ ክርስቲያን ባለቤት እግዚአብሔር ራሱ ነው።
ባለ ድርሻ አካል፣ ምክንያቱም ቤቱ እሱ የእሱ ነው። ስለ እሱ ቤት ይቆማል።
አንደኛው እግዚአብሔር ነው። በዚህ ዓለት ላይ ምን አደርጋለሁ አለ፣ እሰራለሁ አለ። ቤተ ክርስቲያን የማን ነች? የኢየሱስ ነች።
ዘንድሮ ቤተ ክርስቲያን የሰዎች ነው።
የኔ ቤተ ክርስቲያን የእንትና ቤተ ክርስቲያን ነው የሚባለው አይደል? የምንሰማው የቤተ ክርስቲያን ማን ባለቤት ማን? እግዚአብሔር ነው። ሐዋርያት ሥራ ላይ ምዕራፍ 20 ቁጥር 28 ላይ
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ የማንን?
የእግዚአብሔርን ቤተ ክርስቲያን።
የማን ነች ቤተ ክርስቲያን? የእግዚአብሔር ነች። እግዚአብሔር የቤተ ክርስቲያን ምንድን ነው? ባለቤቷ ነው። ባለቤት ሁል ጊዜ ይቆረቆራል፣ ጥብቅና ይቆማል።
ሁለተኛ በቤተ ክርስቲያን ተሿሚ ባላደራዎች ማን ያውቃል? እሱ እኛም ልንሆን እንችላለን። እንደኛ ቤተ ክርስቲያን አውድ፣ እንደ ሐዋርያቱ ሳይሆን እንደኛ ቤተ ክርስቲያን አውድ። ሶስተኛ መሪዎች ናቸው። የቤተ ክርስቲያን መሪዎች ናቸው። መጽሐፍ ቅዱስ መሪዎችንና አገልጋዮችን አንድ ላይ ነው የሚያደርገው። እኔ እንደኛ ቤተ ክርስቲያን አውድ
እንደዚህ ነው የሚቀመጠው።
አራተኛ ጠቅላላ ምዕመን ባላደራ ነው፣ ይጠየቃል። እነዚህ ጥቅሶች ሁሉ ምዕመን ሁሉ ራሱን እንዲጠብቅ
እንዲጠነቀቅ የተጻፈ ጥቅስ ነው።
ተጠንቀቁ የሚሉ ጥቅሶች ናቸው እነዚህ ጥቅሶች። ሰዓት ብዙ ስለወሰድን ብዙ ማብራሪያ እዛ ላይ መስጠት አልችልም። ቤተ ክርስቲያን ልትዘነጋው የማይገባት ነገር መንፈሳዊ ሕይወት ትግል ስጋዊ ያለመሆኑን ቅድም አንስቻለሁ ከላይ፣ ከባድም መሆኑን በደንብ ማወቅ ነው። ባለፈው አንድ ጥያቄ ከተነሳው ሰይጣንን ኢየሱስ ያሸነፈውን ለምን ኃይለኛ አድርጋችሁ ትናገራላችሁ የሚል አንድ ጥያቄ ተነስቷል። ፓስተር አሴ በኋላ ያብራራዋል። ግን ከዚህ ሀሳብ ጋር ስለሚሄድ ነው ያነሳው። ፓስተር፣ ሰይጣን በእኛ ላይ ኃይለኛ አይደለም። በክርስቶስ በምንደገፍ ኃይለኛ አይደለም። በራሱ ግን ኃይለኛ
የዚህ ዓለም ገዢ ነው መጽሐፍ ቅዱስ የሚለውን እኛ ሰይጣን ኃይል የለውም የማለት ስልጣን የለንም። ሰይጣን ኃይል አለው። ባይኖረው ለምን ተጠበቁ አለ? መጽሐፍ ቅዱስ የማይለውን መንፈሳዊ ነገር ልናመጣ መሞከር ተገቢ አይደለም። አዎ፣ በጌታ ስንሆን በእኛ ላይ ኃይል የለውም። መጽሐፉ እኮ የዚህ ዓለም ምን ይላል? ገዢ። ገዢ ተራ ነው።
አንድ ከቤተ ክርስቲያን አንድ ለሆነ ጉዳይ የተፈቀደ ገንዘብ ለማውጣት ፈልጌ ነበረ እና ፈለግኩ እና ወንድም ዳኔ ጽፎ ሰጠኝና ገንዘቡን ለመውጣት ሲፈልግ እኔ ምንም መጋቢ ቢሆንም እንትኑ ላይ የመፈረም ስልጣኑ ስለሌለኝ ተክልን ፍለጋ ሄድኩ።
የሚገርም እኮ ነው። ምንም እኮ ቼክ ነው የተሰጠኝ፣ ውሰድ ብሎ ነው የሰጠኝ፣ ግን መውሰድ አልችልም፣ አልችልም።
ተክሌ ግድ መፈረም አለበት፣ አዲሱ መፈረም አለበት፣ ወይ አቤ መፈረም አለባቸው። ሁለት ሰው ካልፈረመ አይወጣም። አንድ ቀን እንደውም ይዤ ሄድኩ ባንክ ቤት ሄጄ ሳላውቅ ህብረት ባንክ ለቶቴ ሄጄ ቶሎ መጣ ነው በል ብዬ ናየን ጋሻ አይቻልም አለ። ለምን? መፈረም ያለበት ሰው አልፈረመም። መሪ ሳይፈርም አይሆንም። ስልጣን ስለሆነ ተራ ሰው ላይ ስልጣን አለ ሰይጣን።
በቀረውስ በጌታ ኃይሉ ችሎት የበረታችሁ ሁኑ፣ ዲያብሎስን ሽንገላ ትቃወሙ ዘንድ። መቃወም ማለት ኃይል ስላለው፣ ኃይል ስላለው። አትቀልዱ። ሰይጣን ኃይል አለው። ረገጠ ጭንቅላቱን አለ። አይሆንም። ሰይጣን ይሄን ያህል ሞኝ አይደለም። በዕድሜው እንኳን ይበልጠናል። አይበልጥም? ትናንትና መታ ደግሞ ከዘፍጥረት 3 ጀምሮ እየሰራ የነበረ አዳምንና ሔዋንን በካልቾ ብሎ ከጥግ አውጥቶ ጉድ ያፈላ እምልህ
ሴጣን አታናግሩ። ማጠቃለያ ማንጨርሰናል። የስህተት ትምህርቶችና ሌሎችም ተግዳሮቶች በቤተ ክርስቲያን ሲንዣበቡ የባለድርሻ አካላት ምንድን ነው የሚያደርጉት የሚለው ቅድም ያየነውን እነዚህን አራቱን ነገር ካሳየኋችሁ በኋላ፣ ይህ ማለት ከሁሉም ጠብቆ የመጀመሪያ እግዚአብሔር ነው። ያለ ነቀፋ ቤተ ክርስቲያን እንድትሆን ያደርጋታል። ቤተ ክርስቲያን ወደ እሱ በቀረበች ቁጥር ባለድርሻ ስለሆነ እግዚአብሔር ይቀድሰናል። በቀረብን ቁጥር ይቀድሰናል፣ ያድሰናል፣ አቅም ይሰጠናል፣ ጸጋ ያበዛልናል፣ የምንቆምበትን ብቃት ይሰጠናል። ሌላው በመንፈስ ደስተኞች ያደርገናል። በገንዘብ አይደለም። ብዙ ሰው ገንዘብ እያለ እኮ ከፎቅ ላይ ወርዶ ይሞታል። ገንዘብ እንኳን ባይኖራችሁ በክርስቶስ ኢየሱስ ደስተኛ እንድትሆኑ ያደርጋችኋል። ደስተኛ ያደርጋል። በፊቱ ማቆም፣ በጌታ ፊት ማቆም። ይህ ማለት ከሁሉም ተጠብቆ ጠብቆ ማሳለፍ፣ በፊቱ ማቆም ማለት ነው። ሌላው ሁለተኛ ተሿሚ አገልጋዮች ናቸው። ይሄ የኛ ነው። የኛ ድርሻ እንዲህ ሲሆን ምድሪቱን ክፉ ሲወር ምንድን ነው ማድረግ ያለብን? የእግዚአብሔርን ቃል ብቻ ማስተማር። ማርቲን ሉተር የሚባል ጀርመናዊ ከእውነት የሳተችውን ቤተ ክርስቲያን የሚመልሰው የእግዚአብሔር ቃል ብቻ ነው አለ። የተሐድሶ አባት ተብሎ የሚታወቅ ታላቅ የእግዚአብሔር ሰው የነበረው
ቤተ ክርስቲያንን ከስህተት ወደ እውነት ሊመልሳት የሚችለው የእግዚአብሔር ቃል ብቻ ነው
ስለሚል የገባው አባት ቤተ ክርስቲያን ወደ ስህተት ውስጥ ቄሶች የካቶሊክ ካርድ አሁን ATM እንደሚያባዙት የሮማ ካቶሊክ ላይ ምን ይደረጋል? ቄሶች ወይም ጳጳሶች ስርየት ካርድ፣ ኃጢአት የሰራ ሰው ወደ ቄሱ ይመጣና ወይም ወደ ጳጳሱ ይመጣና የስርየት ካርድ ይገዛል። ካርዱን ከገዛ በኋላ ምን ይባላል? ኃጢአት ይቅር ተብሎልሃል ተብሎ ይሄዳል።
በዚያ ዘመን 95 ነጥቦችን በቤተ ክርስቲያኒቱ ግንባር ላይ አምጥቶ ለጥፎ ሐሰት ነው፣ ውሸት ነው ብሎ ደህንነት በካቶሊክ ቤተ ክርስቲያን ብቻ።
ካቶሊክ የሚለው እንደዛ ነው አይደል ትርጉሙ?
ዓለም አቀፋዊት ቤተ ክርስቲያን፣ ብቸኛ ቤተ ክርስቲያን ማለት ነው የሚለውን እሱ ምንድን ነው ያለው? መዳን በኢየሱስ ብቻ
ብሎ ተቃውሞ 95 ነጥቦችን ተቃውሞ ለ5 ወር ከቤተ ክርስቲያን ርቆ በጀርመንኛ ቋንቋ አዲስ ኪዳንን በጀርመንኛ ቋንቋ እየተረጎመ ትልቅ ሰው መጽሐፍ ቅዱስ ብቻ። ስለዚህ መጽሐፍ ቅዱስ ብቻ ይህም ብለን ስንል መጽሐፍ ቅዱስ ብቻ ውስጥ ስንት ነገር፣ ትንቢት እሱ ውስጥ ነው ያለው፣ ልሳን እሱ ውስጥ ነው ያለው።
ምን የሌለ ነገር ምን አለ መጽሐፍ ቅዱስ ውስጥ? ብዙ ሰዎች ብቻ የሚለው ቃል ትንሽ ያስፈራል፣ ግን ብቻ ነው። ከዛ ውጭ ሊሆን አይችልም።
ለጨለማ መንግስት በቤተ ክርስቲያን አቅም እንዳይኖርና ምዕመናንን መንፈሳዊ ሕይወት የተነቃቁ ለጌታ መሰጠት እንዲችሉ ሁልጊዜ መጸለይ የአገልጋዮች ስራ ነው። መጽሐፍ ቅዱስ ስለ መንፈስ ቅዱስ ጸጋ ስጦታዎችና አጠቃቀማቸው የሚያስተምረውን እውነት ይቅርታ፣ አጠቃቀም የሚያስተምረውን እውነት ማስተማር። ሌላው የእውነተኞችና የሐሰተኞች መምህራን መገለጫ ምን ምን እንደሚመስል ማስተማር። ምዕመናን በመንፈሳዊ፣ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካ ሊኖራቸው ስለሚገባቸው አቋም ማስተማር። መሪዎች፣ የመሪዎች ኃላፊነት በመንፈስ ቅዱስ ኃይል ጸሎት ጊዜ መውሰድ። ይሄ ሐዋርያት ሥራ ላይ ምዕራፍ 13 ላይ በጣም ቁልጭ ያለ ነገር አለ። መሪዎች። ሌላው የትምህርትና የስልጠና ጊዜዎች እንዲኖሩ እንዲዘወተሩ ማድረግ፣ የውይይት የምክር መድረኮችን ማዘጋጀት፣ መግለጫዎችን ማውጣት። ቤተ ክርስቲያን መግለጫ ታወጣ ነበር ድሮ። መካነ ኢየሱስ ላይ አንድ ሃይማኖት መግለጫ የሚባል አለ። እኔ ሁሉም በሚችል ሰማይንና ምድርን በፈጠረ ሁሉም በሚችል በእግዚአብሔር አብ አምናለሁ። ደግሞ በአንድ ልጅ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ ጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሦስተኛ ቀን ከሙታን በተነሳ ወደ ሰማይ በወጣ ሁሉም በሚችል በእግዚአብሔር አብ ቀኝ በተቀመጠ በክርስቶስ ኢየሱስ አምናለሁ። አሜን። ደግሞም በመንፈስ ቅዱስ በአንዲት ቅድስት ሐዋርያት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በሥጋ ትንሣኤ በዘላለም ሕይወት አምናለሁ የሚል መግለጫ፣ ቤተ ክርስቲያን መግለጫ ልታወጣ ያስፈልጋል። ምን እንደምናምን፣ ምንድን ነው ቃለ ሕይወት ቤተ ክርስቲያን የምታምነው ምንድን ነው? ምንድን ነው doctrine ኣችን የሚለውን ነገር በደንብ ልናውቅ ያስፈልጋል። ሌላው ለመንጋው ምሳሌ በመኖርም በማስተማርም ማለት ነው። ብቻውን ለሆነ አምላክ ምስጋና ማቅረብ። እዚህ ላይ ነው አሁን እናንተ ጋር መጥቻለሁ፣ እናንተ ጋር መጥቻለሁ። አሁን እናንተ ጋር እንጨርሳለን። አሁን ነገሩ እዚህ ጋር እንጨርሳለን አንድ ላይ ሆነን። ጠቅላላ ምዕመናን ምንድን ነው ምዕመናን ማድረግ ያለባቸው? ከምንም በላይ ለእግዚአብሔር ቃል መገዛት፣ ከምንም በላይ፣ ከምንም በላይ ለእግዚአብሔር ቃል መገዛት። ሁለተኛ፣ በመጨረሻ ዘመን ሐሰተኞች እንደሚነሱ ቃሉ የተናገረውን የቅድሙን ክፍል የሐዋርያትን ትምህርት ሁል ጊዜ ማሰብ፣ ማስተዋል። ምን አሉ? የቀደመች ቤተ ክርስቲያን እንዴት ነበረች የኖረችው የሚለውን ነገር ማሰብ። ሶስተኛ፣ መልካም ምስክርነት ያላቸውን ጤናማ ትምህርት የሚያስተምሩ አስተማሪዎችን መስማት። አራተኛ፣ በቤተ ክርስቲያን መሪዎችና አገልጋዮች የሚሰጡትን መንፈሳዊ አመራር መታዘዝ። ይህ መንፈሳዊነት ነው። የቤተ ክርስቲያንን አመራር መቀበል። ደግሞ አንድ ጊዜ አንዱ እንደዚህ ነው፣ ማን ነው ደግሞ የሚሾመው? ጌታ እንጂ የሚሾመው ሽማግሌ በምንድን ነው የሚሾመው? ሐዋርያ ጳውሎስ ቲቶን ሹም አለ። ቤተ ክርስቲያን ናት የምትሾመው። አለመታዘዝ አመፅ ነው። አመፅ ደግሞ መጽሐፍ ቅዱስ እንደሚለው ኃጢአት ነው። ስለዚህ መታዘዝ ያስፈልጋል። እንደዚህ ክፍሎች ሁሉ ሰዎች እንዴት እንደታዘዙ የሚናገር ነው። ይሄ አንደኛ ዜና ላይ እነዚህ ዘመኑን የሚያውቁ መሪዎች በተነሱ ጊዜ ወንድሞቻቸውም ይታዘዟቸው ነበረ ይላል። ቀጥሎ ያለው ጴጥሮስ ላይ ደግሞ ወጣቶች ለመሪዎች ታዘዙ ይላል። እንደዚህ ነው ምለው እነዚህ ነገሮች። ስለዚህ መታዘዝ ያስፈልጋል። እግዚአብሔር አምላክ እና በሰላም አስጀምሮ ስላስጨረሰን እናመሰግናለን። የጌታ ስም የተባረከ ይሁን። እግዚአብሔር በሰማንበት ቃል እንድንቆም እግዚአብሔር በጸጋው ይርዳ፣ ያግዘን። አንድ 2 ደቂቃ ፓስተር በዚሁ ያችን ነገር ተናግሮ ብንጨርስ። ፓስተር ያ ረዥም ጊዜ የሚወስድ አይደለም። እሱ አጭር ነገር እሱ የምናገራትን ነገር ይናገርና ጸልየን ወደ ቀጣይ ፕሮግራም እንሄዳለን። ስለ ትዕግስታችሁ በጣም እናመሰግናለን። በእውነት እግዚአብሔር ይባርካችሁ። ቢያንስ ሁለት ዙር መቅረብ የነበረበት ነው አንድ ላይ ለማስተላለፍ የሞከርኩት።
ብዙ ሰዓት የሚወስድ ሀሳብ አይደለም። ባለፈው በዚህ ስፍራ ክፍል 3ን ሳቀርብ ከነበሩ ሀሳቦች የቀረበ ጥያቄ አለ። ጥያቄን መመለስ አስፈላጊ ስለሆነ አሁን የቀረበውን ጥያቄ በዚህ ሰዓት ማካተት አንችልም። አሁን የደረሰውን ጥያቄ ምናልባት ሌላ ጊዜ የምናቀርብ ይሆናል። ጥያቄው